ፓስተር ላከው በጣሶ እባላለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት ነኝ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የተጀመረችው በ1950ዎቹ አጋማሽ ሲሆን ከተጀመረችበት ጊዜ ጀምሮ በተለይም በሁለቱ መንግስታት ዘመን፣ በቀዳማዊ ኃይለ ሥላሴ ዘመንና በደርግ ዘመን ቤተ ክርስቲያኒቱ እንደ ሌሎችም አብያተ ክርስቲያናት ሁሉ በከፍተኛ ስደት ውስጥ ያለፈች ቤተ ክርስቲያን ነች። ምንም እንኳን ስደቱ ፈታኝና ከባድ ቢሆንም ከተጀመረችበት ጊዜ ጀምሮ በእግዚአብሔር ጸጋና እርዳታ ቤተ ክርስቲያኒቱ በፈጣን እድገት ላይ የምትገኝ ቤተ ክርስቲያን ነች። እግዚአብሔር ረድተዋት በእግዚአብሔር እርዳታ በአሁኑ ሰዓት ከ10 ሚሊዮን በላይ አባላት ሲኖሯት 3892 አጥቢያዎችና ከ8000 አዳጊ አብያተ ክርስቲያናት አሏት። እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። ይሄ የተሰራው ስራ እስካሁን የተናገርኩት በአገር ውስጥ ያለውን ነው። ከአገር ውጪ በጎረቤት አገሮች በጅቡቲ፣ በሶማሊያ፣ በደቡብ ሱዳን፣ በደቡብ አፍሪካና በሰሜን አሜሪካ አጥቢያዎች አሏት። በአሁኑ ሰዓት አጥቢያዎች ተተክለው ስራ እየተሰራ ነው ያለው። በእግዚአብሔር እርዳታ እነዚህ በርካታ መንፈሳዊ ስራዎች እየተሰሩ ናቸው። ሌሎችንም ስራዎች እየሰራች ነው። በዚህ ሰሞን ደግሞ ቤተ ክርስቲያኒቱ በወንጌል ያልተደረሱትን ለማድረስና ለእግዚአብሔር ክብር ሲባል እግዚአብሔር ክብርን በአደባባይ እንዲገለጥ ከታህሳስ 4 እስከ 6 በአዲስ አበባ ስቴዲየም ፕሮግራም ተዘጋጅቷል። ከዚህ ጎን ለጎን ከዚህ ቀደም የሰሩትንም አሁንም የሚሰሩትን ነገሮች የቤተ እምነታችን ምክትል ፕሬዝዳንት ፓስተር ሎዮ ያቀርባሉ።
እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ ጊዜ ቅድም ፓስተር እንደተናገረው ቤተክርስቲያናችን በሀገርና ከሀገር ውጭ ባሉት ሁሉ በስፋት የወንጌልን ስራ ከመስራት ባሻገር በተለይ በሀገራችን ውስጥ የልማት ስራዎችን እንደገና በተጨማሪም በሰላም ግንባታ ዙሪያ ሰፊ ስራዎች እየሰራች የምትገኝ ቤተክርስቲያን ናት። በሰሜኑ የሀገራችን ክፍል በትግራይ ክልል ላይ ሰፊ የሆነ የሰው ሰራሽና ተፈጥሯዊ አደጋ ባጋጠማቸው ህዝቦች መካከል ያለምንም ልዩነትና አድሎ ድጋፍ በመስጠት፣ በመርዳት፣ በሰላም ግንባታ ዙሪያ እንዲሁ በማህበረሰቡ መካከል በማስተማር፣ በመስበክ እንዲሁም ስልጠናዎችን በመስጠት ሰፊ የሆነ ስራዎችን መስራት ተችሏል። በተጨማሪም እንዲሁ በሀገራችን በምዕራቡ አካባቢ የተፈጠሩት ሰው ሰራሽና ተፈጥሯዊ ችግሮች ለመቅረፍ ቤተክርስቲያናችን የበኩሏን አስተዋጽኦ አድርጋለች። ድጋፎችን በማድረግ፣ የልማት ስራዎችን በመስራት፣ እንደገናም በህዝቦች መካከል ሰላምና አንድነት መፋቀር እንዲኖር ሰፊ የሆነ ስልጠናዎችን ለሚመለከታቸው አካላት በመስጠት ሰፋ ያለ ስራዎችን በመስራት ላይ የምትገኝና እየሰራች ያለች ቤተክርስቲያን፣ የሰራችን ቤተክርስቲያን ናት። እንዲሁም በመተከል አካባቢ ላይ የተፈጠረው ችግር እንዲሁ በእርስ በርስ የነበሩ አለመግባባቶችን እና ግጭቶች በሰላም እንዲፈቱ ሰፋ ያለ የማስታረቅ የሰላም ግንባታዎችን መስራት ተችሏል። በተረፈም በዛው አካባቢ ላይ በተለያየ መንገድ ንብረታቸውንና ሀብታቸውን ላጡ ወገኖቻችን በጣም በርከት ያለ ሚሊዮን ብር በማውጣት የመልሶ ማቋቋም ስራዎችን በመስራት በአሁኑ ሰዓት ጥሩ የሆነ ግብዓት ካበረከቱት ሌሎች ባለድርሻ አካላት ጋር እኩል የሆነ ድርሻዋን መወጣት የቻለች ቤተክርስቲያን ናት። እንዲሁም በአማራ ክልልም ቢሆን በተለያዩ ቦታዎች ላይ በነበሩት ግጭቶችና እንዲሁም ተፈጥሮ አደጋዎች አካባቢ የተፈጠሩ ችግሮችን ለመፍታት የልማት ስራዎችን ከመስራት ባሻገር ድጋፎችን በማድረግ፣ የተጎዱትን በመርዳት፣ ለልጆች፣ ለታላላቆች በተለያየ መንገድ በተለያየ ሁኔታ ድጋፍ ማድረግ ተችሏል። እንዲሁም ደግሞ ሰላምም አሁን በህዝቦች መካከል እጅግ የሰፈነ እንዲሆን ትላልቅ ስራዎችን መስራት የቻለች ቤተክርስቲያን ናት። አሁንም በተለያዩ ቦታዎች ላይ ይህንን ስራ ሳታሳልስ እየሰራች የምትገኝ ቤተክርስቲያን ስትሆን በሀገራችን ውስጥ ሰላም እንዲሰፍን፣ ሰላም እንዲኖር፣ የክርስቶስን ወንጌል የሰላም ምንጭ ነውና ወንጌሉ ያንን ወንጌል መሰረት አድርጋ ሰላምን በሕዝቦች መካከል እየሰበከች እያስተማረች ያለች ቤተ ክርስቲያን ናት ማለት ነው። ስለዚህ ዛሬም ያንን የሰላም ድምጿንና ያንን የሰላም መልእክቷን እንደ እግዚአብሔር ፈቃድ ከታህሳስ 4 እስከ 6 በአደባባይ ይህንን የሰላም ወንጌል ለፍጥረት ሁሉ ለማድረስ ዝግጅት ላይ ትገኛለች እና ሁሉም ሰው በክርስቶስ ኢየሱስ የተወደደ ስለሆነ፣ ሁሉንም ሰው ክርስቶስ ኢየሱስ ስለሚወድ በዛን ዕለት ሁሉም ተገኝቶ ያን የሰላም ወንጌል ለምድራችንና ለሕዝባችን ለዓለም ሁሉ ማድረስ እንዲቻል በዚሁ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
ከዚህ ከፕሮግራሙ ጋር ተያይዘው በቤተ እምነታችን የሕክምና ባለሙያ አባሎቻችን ነፃ ሕክምና ይሰጣል። እንደገና ደግሞ በማረሚያ ቤት ላሉት ሰዎች ድጋፍ ይደረጋል። በዛ አካባቢ ላለው ድጋፍ ይደረጋል። በቅሊንጦ፣ በዳለቲና በቃሊቲ ባሉት ማረሚያ ቤቶች በእነዚህን ጊዜ ድጋፍ ቤተክርስቲያናችን ታደርጋለች። ይሄንን በማረሚያ ቤት ያሉት ሰዎች በእውነተኝነት በአእምሮም ታርሞ በመንፈስም ንጹሕ ሆኖ ከማህበረሰቡ ጋር እንዲኖር ምሳሌ የሚሆነውን ነገር ለማድረግ ለእነዚህ ሰዎች በዛ አካባቢ ላሉት ቤተክርስቲያናችንን ድጋፍ ታደርጋለች። እግዚአብሔር ምድራችንና ሕዝባችንን ይባርክ። በመቀጠል በስቴዲየም አካባቢ በዚህ ስቴዲየም በሚደረጉ ፕሮግራሞች ላይ የፕሮግራሙ ዋና አስተባባሪ ፓስተር አበራ ያቀርባሉ።
እንግዲህ ከዚህም ቀደም በተደጋጋሚ ወንድሞች እንዳነሱት በፊታችን ከታህሳስ 4 እስከ 6 ያለው ፕሮግራም ድንገት አሁን በቅርብ የጀመርነው ሳይሆን ባለፈው ዓመት በቤተ እምነታችን በመሪዎች ጉባኤ የተወሰነና በቤተ እምነት ደረጃ እንዴት እንደሚተገበር ጥቂት ይህንን ስራ ሊሰሩ ይችላሉ የተባሉ 9 ወንድሞችን እዚህ ቦታ ላይ በመጥራት ይህንን ሀሳብ ይህንን ራዕይ በማካፈል ይህንን ስራ እንድንሰራ assignment ተሰጠን። ይህንን ስራ በሚያዝያ ወር መጀመሪያ ላይ ጀመርን ማለት ነው። ከዚያን ጊዜ ጀምሮ እንዴት እንደምንሄድበት በእግዚአብሔር ፊት በመጸለይ በመጾም የእግዚአብሔር direction አቅጣጫን እንዲያሳየን በመጠየቅ ቀጣይ ስራዎችን ለመስራት manual አዘጋጀን። ኢየሱስ ሰውን ሁሉ ይወዳል በሚል መሪ ቃል ኢየሱስን ፍቅር ለሰው ልጆች ሁሉ ያደረገውን የመስቀል ላይ የማዳን ስራውን ለሰዎች ሁሉ ለመናገር እንዴት ነው ይህንን መሬት አውርደን ስራውን የምንተገብረው የሚል 14 ግብረ ኃይሎችን በማቋቋም ይህንን ስራ መስራት ጀመረ። በቤተ ክርስቲያናችን በዚህ አዲስ አበባና አካባቢዋ ላይ 3 ክልሎች አሉ። በእኛ ቤተ ክርስቲያን አደረጃጀት የሰሜን ምዕራብ ክልል፣ የደቡብ ምዕራብ ክልል፣ የደቡብ ምስራቅ ክልል። እነዚህ ክልሎች ውስጥ ካሉ 206 አጥቢያዎች ጋር ይህንን ስራ አብረን መስራት ጀመረ። በዚህ ውስጥ የወንጌል ስርጭት ቀስቃሽ ግብረ ኃይል አለ። ይሄ ቀስቃሽ ግብረ ኃይል በቀጥታ በአንድ ለአንድ ምስክርነትም እንዲሁም ደግሞ ማህበረሰቡን ወይንም አጥቢያዎችን በአንድ አካባቢ ላይ በማቀናጀት የመንፈስ ቅዱስ እሳት ኮንፈረንሶችን በማድረግ ሰዎች ሁሉ መስካሪ እንዲሆኑ ለወንጌል ስራ እንዲነሳሱ በማድረግ ይሄ ስራ መስራት ተጀምሯል። ወጣቶቻችን በተለይም አሁን ካለው ቴክኖሎጂ ጋር ማህበራዊ የመረጃ መረቦችን በመጠቀም digital evangelism በዚህ ጉዳይ ወንጌልን ለማድረስ የ20 ቀን ዘመቻ በማድረግ አሁን 5ኛ ቀን ላይ ናቸው እና እንዲህ ያሉ ስራዎችን ኢየሱስ ሰውን ሁሉ ይወዳል፣ ሰዎች የክርስቶስን ፍቅር እንዲረዱ በሁሉም አቅጣጫ የወንጌል ስብከት ስራዎች፣ የወንጌል የምስክርነት ስራዎች እየተሰሩ ነው። ከዚሁ ጋር ተያይዞ ቅድም እንደተነሳው እንግዲህ ከወንጌል ስራ ጎን አንዳንድ ጊዜ ሰዎች ያላቸው ግንዛቤ ለማህበረሰቡ እንዴት እንደሚገደን ለማህበረሰቡ ግድ የሚለን ሰዎች ስለሆነ ምንድን ነው የምናደርገው ለዚህ ማህበረሰብ፣ ለህብረተሰቡ ቤተክርስቲያኒቱ በምን አቅጣጫ ነው አስተዋጽኦ ማድረግ ያለባት የሚል ከተቋቋሙት 14 ግብረ ኃይሎች ውስጥ አንደኛው የማህበራዊ አስተዋጽኦ ግብረ ኃይል ነው። ይሄ የማህበራዊ አስተዋጽኦ ግብረ ኃይል በቃሊቲ፣ በዳለቲ እና እንዲሁም ደግሞ በቂሊንጦ ማረሚያ ቤቶች ውስጥ ከፍትህ ሚኒስቴር በዚህ ከወህኒ ቤቶች ጋር በተገናኘ ኮሚሽን ከዚያ በተጻፈ ደብዳቤ ለሶስቱም አቅጣጫ ይዞ ቀጣይ ስራዎች ይሰራል። በዚህም ጊዜ በተለይም በጎጂ ባህልና ጎጂ ልማዳዊ ድርጊቶች ውስጥ፣ በመጤ ባህልና በጎጂ ልማዳዊ ድርጊቶች ውስጥ የታሰሩትን ከዛ ካሉበት ሁኔታ ነፃ የሚሆኑበትን ነገር አስተዋጽኦ፣ ሰዎች ወደ ትክክለኛው አካሄድ እንዲመጡ፣ በስነ ምግባር የታነጹ እንዲሆኑ ትምህርቶች ይሰጣል። አስፈላጊ የቁሳቁስ ድጋፎችን ይደረጋል። ከዚሁ ጋር የተያያዘው በነገው ዕለት በዚህ 11ዱን ክፍለ ከተማ ያማከለ በ230 ወጣቶች ላይ ትምህርት ይሰጣል። በተለይም ከሱስ እስረኝነት ጋር ከዚህ ካነሳኋቸው መጤ ባህልና ጎጂ ልማዳዊ ድርጊቶችን ከማስወገድ አንጻር የታነጸ ማህበረሰብን ከመገንባት ቤተ ክርስቲያናችን ትልቅ ስራ በዚህ በማህበረሰብ ውስጥ ትልቅ አሻራ የሚኖረውን ስራ ለመስራት መንገድ ላይ እንዳለን ይህንንም በዚህ አጋጣሚ ማሳወቅ እፈልጋለሁ። በቀጣይ በታህሳስ 2 እና 3 በቂርቆስ ክፍለ ከተማ ጤና ጣቢያ ለ2 ቀናት የነፃ ሕክምና እርዳታ ይደረጋል። ኢየሱስ ሰውን ሁሉ ይወዳል። ሰዎች ሁሉ ወደዚህ ወደ ከበረው የእግዚአብሔር እውነት እንዲመጡ በታህሳስ 4፣ 5 እና 6፣ ታህሳስ 4 ከ8 ሰዓት ጀምሮ ቅዳሜና እሁድ ሙሉ ቀን 5 እና 6ን ሁሉም ሰው እንዲገኝ የአክብሮት ጥሪያችንን እናስተላልፋለን።
እንግዲህ በእነዚህ 3 ቀናት በአዲስ አበባና በሸገር አካባቢ የሚገኙ 206 አጥቢያዎቻችንና የወንጌላውያን አብያተ ክርስቲያናት ቅዱሳን ሁሉ በችግር የተጋለጡትንና ጌታን የማያውቁትን ሁሉ በመያዝ ወደዚህ ስቴዲየም እንዲመጡ ሁሉም ተጋብዘዋል። የአጥቢያዎቻችን አምልኳቸውን የሚያደርጉት በእነዚህ ቀናት በስቴዲየም ስለሆነ ሁሉም ቅዱሳን እንዲሳተፉ በዚህ አጋጣሚ ጥሪያችንን እናቀርባለን። እግዚአብሔር ሕዝባችንና ምድራችንን ይባርክ።
Hunduma keessan maqaa fayyisaa keenya gooftaa keenya Yesuus Kiristoosiin akkam jirtu jechaa, yoo Waaqayyo jedhee Muddee 4 hamma 6tti isteedeemii guddaa magaalaa Finfinnee keessa jiru keessatti Waldaan Amantoota Guutuu Wangeelaa Itoophiyaadhaa sagantaa tatamsaasa wangeelaa guddaa qopheessitee waan jirtuuf, waaldoliin keenya akkasumas Waldaan Tokkummaa Amantoota Warra Wangeelaa Itoophiyaa akkasumas Waldaan Tokkummaa Warra Wangeelaa Kaawunsilii Itoophiyaa, amantooti hundumtuu jirtan guyyoota sana sadan isteedeemii Finfinnee jiru, isteedeemii guddicha keessatti Finfinnee keessaa akkasumas Shaggariif naannoo ishee kan jirtan, sagantaa guddaa waldaan keenya qopheessite kanarratti argamtanii eebba Waaqayyoo akka hirmaattan, sagantaa kanarra yeroo dhuftan immoo namoota gooftaa Yesuus Kiristoosiin hin beekne akka gara kanatti afeertan, wangeelli Waaqayyoodhaa humna guddaadhaan akka hojjetuuf akka kadhattan, namooti akka hiikaman, akka fayyan kan akka kana kadhannaadhaan akka gootan, akkuma kana guyyoota kana sadan waaldoliin keenya hundumtuu iddoon waaqeffannaaf walargee keenya isteediyeemii Finfinneetti waan ta'eedhaaf, waaldaan hundumtuu guyyoota kana sadan cufaa waan turaniif ta'aniif akka argamtan jaalala gooftaatiin isin afeerraa. Iyyasuus Kiristoos namoota hundumaa hin jaallata.